ዓለማችን በርካቶችን በፍቅሩ ከንፈውለታል። በደስታ ጮቤ ያስረግጧቸዋል። የተጣሉ ቡድኖችን አስታርቋል። ሰላም ለማምጣት አንዱ መሳሪያ ነው ይባልለታል። ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ በብዙዎች ዘንድ በእጅጉ ይወደዳል። ውድ አድማጮች፣ ስለምን እያወራህ ነው ያላችሁኝ ከሆነ ስለምንወደው እግር ኳስ እያወራሁ ነው። ምንም እንኳን በዚች ምድር ላይ ስንኖር ሁላችንም ጊዜያችንን ጠብቀን የተጻፈልንን ዕለት የምንሄድበት ቢሆንም፣ ድንገት ግን ሀገራቸውን ወይም ክለባቸውን ለማገልገል በተሰለፉበት ሜዳ ላይ በድንገት ሕይወታቸው ሲያልፉ ማየት እጅጉን ልብ የሚሰብር አጋጣሚ ነው። ታዲያ እኛም ለዛሬ በድንገትና በአጋጣሚ የእግር ኳስ ምክንያትም ሕይወታቸውን ያጡ አሳዛኝ የእግር ኳስ ተጫዋቾችን ልናስዳስሳችሁ ወደናል። በርካቶች አሉ። በጥቂቱ ወደ እናንተ እናደርሰዋለን። ቻናሉ አዲስ ስፖርት ልዩ ነው። አቅራቢያችሁ ደግሞ ፉአድ ባህሩ። አብራችሁኝ ቆዩ። ማርክ ቪቪያን ፎዬ። ማርክ ገና በ20ዎቹ ዕድሜ ውስጥ ሳለ ነበር ገና እግር ኳስንና ሕይወትን ሳይጠግባቸው እቺን ምድር በድንገት የተሰናበታት። ይህ በወቅቱ አሉ ከተባሉ ብርቅዬ አፍሪካዊ የእግር ኳስ ፈርጥ የነበረ ሲሆን እንደ አውሮፓውያኑ አቆጣጠር በ2003 ዓ.ም በፊፋ ኮንፌዴሬሽን ካፕ ላይ ካሜሩን በአስደናቂ ብቃት ሀያሏን ብራዚልና ቱርክን በማሸነፍ ሀያላኖቹን ለዓለም ያሳየችበት ዓመትም ነበር። እነሆ ምድቡን በበላይነት አጠናቃ የግማሽ ፍጻሜ ተረኛዋን ኮሎምቢያን ለመፋለም ቀጠሮ ይዛለች። ጨዋታው ቀኑ ደርሶ የሁሉም ተጫዋቾች ሀገራቸውን በድል ለማስጠራትም በፈረንሳይ ሊዮን ስቴዲየም ተሰይመዋል። ይሁንና በዚህ በብዙዎች በሚሊዮኖችም በቀጥታ ቴሌቪዥን እየተከታተሉት በነበረው ጨዋታ ላይ አንድ ዓለም የማይረሳው ክስተት ተፈጠረ። ጨዋታው 72ኛው ደቂቃ ላይ እንደተቋረጠ አንድ ማርክ ቪቪያን ፎ የተባለ 17 ቁጥር ማሊያ የለበሰ ተጫዋች ባልተጠበቀ መልኩ መሃል ሜዳ ላይ ተዝለፍልፎ ወደቀ። የሕክምና ባለሙያዎችም በፍጥነት ወደ ቦታው ቢደርሱም የተጫዋቹ ሁኔታ ከጠበቁት በላይ ከባድ በመሆኑ በ stretcher ይዘውት ከሜዳ ለመውጣት ተገደዱ። ስቴዲየም ውስጥ ወደሚገኘው ሆስፒታልም አስገቡት። በኋላም ለ45 ደቂቃዎች ያክል ኦክስጅንን ጨምሮ የሚችሉትን ያክል የሕክምና እርዳታን በማድረግ ተጫዋቹን ዳግም ወደ ሕይወት ለመመለስ ቢሞክሩም ብዙም ሳይቆይ ግን በድንገት ትንፋሹ ጸጥ አለች። በአሳዛኝ ሁኔታም ሕይወቱ ካለፈ በኋላ የሞቱ መንስኤ በምርመራ ተረጋግጦ የልብ ሕመም እንደሆነ ይፋ የተደረገ ሲሆን ታሪኩን ልብ የሚነካው ነገር ደግሞ ተጫዋቹ ትንሽ ደቂቃ እንኳን ቀደም ብሎ ጨዋታውን አቁሞ የነበረ ቢሆን ኖሮ በሕይወት የመትረፍ እድሉ ከፍተኛ እንደነበር መገለጹ ነው። አሰልጣኙ በጨዋታው መሃል ባዩት የድካም ስሜት ምክንያት ሊቀይሩት ጥያቄ አቅርበውለት እንደነበርና እሱ ግን ሀገሩ ጨዋታውን እንድታሸንፍ እስከ መጨረሻው እንደሚፋለም ተናግሮ ጨዋታውን እስከ ወደቀባት ደቂቃ ድረስ ተጫውቷል። እርሱም እንዳለው ለሀገሩ እስከ ሞቱ ድረስ ዋጋ የከፈለ ሲሆን ማርክ ቪቪያን ፎዬ እስከ ዛሬም ቀን ድረስ ከካሜሮናውያንና በእግር ኳስ ወዳድ ማህበረሰብ ልብ ውስጥም የሚቀመጥ ሲሆን እግር ኳስ የማትረሳው ታሪክንም ጥሎ ያለፈ ሰው ነው። አንድሪያስ ኤስኮባር። ጊዜው እንደ አውሮፓውያኑ አቆጣጠር 1994 ዓ.ም ነው። አሜሪካ ባዘጋጀችው 15ኛው የዓለም ዋንጫ ላይ አዘጋጇ አሜሪካ ከኮሎምቢያ ጋር ለጥሎ ማለፍ ተገናኝተዋል። ጨዋታው ተጀመረ። በሜዳውና በደጋፊ ፊት የምትጫወተው አሜሪካ በርትታለች። ጥሎ ማለፉን መውደቅ የማይታሰብና የሞት ሽረት ጉዳይ ነው። ነገር ግን ኮሎምቢያን ብትሆን የዋዛ አልነበረችም። ውድድሩ ጦፏል። ጨዋታው ከእግር ኳስ ጨዋታ ባለፈም ሁለቱን ሀገራት በወቅቱ ፖለቲካዊ ጉዳዮችም ጨምሮ አስይዟቸዋል። ታዲያ በጨዋታው 37ኛው ደቂቃ ላይ እድል ያልቀናው የኮሎምቢያው ተጫዋች አንድሪያስ ኤስኮባር ለአሜሪካውያን የማለፍ ምክንያት፣ ለሀገሩ ኮሎምቢያ ደግሞ ከዓለም ዋንጫ መባረርም ምክንያት የሆነችዋን ግብ በገዛ መረቡ ላይ በድንገት አሳረፈ። ለዚች ጎል መቆጠር ምክንያት ሀገሩ ኮሎምቢያ ከዓለም ዋንጫው ተሰናባች ሆነች። አንድሪያስም ከዚህ አሳዛኝ ክስተት በኋላ ወደ ሀገሩ ኮሎምቢያ ከተመለሰም ከጥቂት ቀናት በኋላ ከጓደኞቹ ጋር ለመዝናናት በምሽት መኪናውን አስነስቶ ወደ መዝናኛው ስፍራ ያቀናል።
ምሽቱም እንደተጠበቀው የሄደ ይመስል ነበር። ተዝናንቶና ከጓደኞቹ ጋር ጥሩ ጊዜን ካሳለፈ በኋላ ወደ ቤት ለመመለስ ወደ መኪና ማቆሚያው እየሄደ በነበረበት ወቅት ግን ሁለት የማያውቃቸው ሰዎች ወደ እርሱ መቅረብ ጀመሩ። ባልተጠበቀም ሁኔታ ሁለቱ ሰዎች በቅጽበት ሽጉጣቸውን በመምዘዝ ስድስት ጊዜ አንድሪያስ ላይ ተኮሱበት። በመጨረሻም እግር ኳስ ምን እንደሆነች ያልገባቸው ስግብግብ የኮሎምቢያ ደጋፊዎችም በዚች ጎል ምክንያት ሆዳቸው ቂም አዝሎ ነበርና አንድሪያስ ኤስኮባርን በስድስት ጥይት ጎል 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 እያሉ አሳረፉበት። የሚገርመው ደግሞ ስድስቱም ጥይትን ሲተኩሱ ጎል በማለት እየጮሁ ስድስት ጊዜ በቁጣ እየተናገሩ የነበረ ሲሆን፣ ይህም በጨዋታው ወቅት commentator ኡ የጎሉን መግባት ተከትሎ ስድስት ጊዜ ጎል በማለት ከመጮሁ ጋር ብዙዎች ያገናኙታል። ብዙዎች የተጫዋቹን አሳዛኝ ሞት የሚያገናኙትም የጨዋታው ወቅት በከፍተኛ ገንዘብ አስይዘው የነበሩና ጨዋታውን በመሸነፋቸው ብራቸውን ያጡ የአደገኛ እጽ አዘዋዋሪ ወንጀለኞች ድርጊትም ስለመፈጸማቸው ይገምታሉ። የኮሎምቢያ መንግስት ግን የተጫዋቹን ግድያ ከጨዋታው ጋር ምንም የማያገናኝ ስለመሆኑ በተደጋጋሚ መግለጫ ሰጥቷል። ያም ሆኖ ይህ ግን እንዲህ ያለ አሳዛኝ ክስተት በእግር ኳስ ታሪክ ዳግም መከሰት የሌለበትና የእግር ኳስ ስነ ምግባር የማይፈቅደው ተግባር በመሆኑ ብዙዎች አውግዘውታል። የዛምቢያ እግር ኳስ ቡድን እንደ አውሮፓውያኑ አቆጣጠር ኤፕሪል 28 1993 ዓመተ ምህረቱ ነው። በዛምቢያውያን ዘንድም እጅግ የማትረሳ ቀን ነበረች። ለዚህም ምክንያቱ ደግሞ በዕለቱ ሙሉ የዛምቢያ ብሔራዊ ቡድን የእግር ኳስ ቡድንን ይዞ የዓለም ዋንጫን ማጣሪያ ጨዋታ ለማከናወን ወደ ሴኔጋል መብረር ላይ የነበረው አውሮፕላን በድንገት ተከስክሶ የሙሉ ተጫዋቾቹን ሕይወት በመቅጠፉ ነበር። በሰዓቱ ጉዞ እያደረጉበት የነበረው አውሮፕላን ረጅም ርቀቶችን መብረር እንደሚችልና አንዳንድ የ technical ችግሮች እንዳሉበት አስቀድሞ ይታወቅም ነበር። በረራው ሌሎች ትራንዚቶች ላይ እያረፈና ነዳጅ እየሞሉ የተደረገ ሲሆን፣ የመጀመሪያውን ትራንዚት በሰላም ካጠናቀቁ በኋላ ዳግም ጉዞ በተጀመረበት በሰዓታት ልዩነት ውስጥ ነው ምክንያቱ ባልታወቀ ሁኔታ የአውሮፕላኑ አንደኛ የሞተር ክፍል በመፈንዳቱ plane ኑ ከጥቅም ውጪ እየሆነ ሲሆን፣ አውሮፕላኑ በቅጽበት እየተምዘገዘገ ከስር ወደ ነበረው ባህር ውስጥም በመስጠም በአሳዛኝ መልኩ በውስጡ የነበሩት 30ውንም ተሳፋሪዎች ሕይወት ቀጠፈ። ይህም አሳዛኝ ክስተት ታዲያ ለዛምቢያውያንና ለአፍሪካውያን ዘንድም የማይረሳ የእግር ኳስ አጋጣሚ ሆኖ አልፏል። ሳም ኦኳራጄ። ሳም እጅግ ከፍተኛ ብቃት አላቸው ከሚባሉ ናይጄሪያውያን አማካይ ተጫዋቾች መካከል ዋነኛው ነው። እንደ ሮማ ላሉ የተለያዩ ታዋቂ የአውሮፓ ክለቦችም የመጫወት እድልን አግኝቶ ነበር። ሳም እግር ኳስን እየተጫወተ በ international ሕግ ትምህርት ቤትም የማስተርስ ዲግሪ ያለው ምናልባትም ብቸኛው ተጫዋች ሲሆን፣ ከፍተኛ ተስፋ የነበረው የእግር ኳስ ፈርጥም ነበር ይሉታል። ነገር ግን በአሳዛኝ መልኩ በሌጎስ ሲካሄድ በነበረው የዓለም ዋንጫ ማጣሪያ ጨዋታ የዚህ ተስፈኛ ወጣት መጨረሻ ሆነ። Super Eagles፣ በወቅቱ The Green Eagles በመባል የሚታወቁት የናይጄሪያ ተጫዋቾች ከአንጎላ አቻቸው ጋር በሌጎስ እየተጫወቱ በነበረበት ወቅትም 77ኛው ደቂቃ ላይ ነበር ባልተጠበቀ ሁኔታ የክለባቸውን ወይም የብሔራዊ ቡድናቸውን ድንቅ የነበረውን ተጫዋች ሳም በድንገት ራሱን ስቶ ሜዳ ላይ የተዘረረው። ወዲያው በ stretcher ከሜዳ እንደተወሰደበት በነበረበት ወቅትም በአሳዛኝ መልኩ እዛው ሜዳ ውስጥ ያለፈበት ሕይወቱ ሲሆን፣ ይህም የሆነው ገና የሕክምና ባለሙያዎች ሳያዩት ሲሆን፣ የሞቱ መንስኤ የነበረውም በከፍተኛ ሁኔታ የጨመረው የደም ግፊቱ እንዲሁም የልቡ መጠንም በመጨመሩ ምክንያት ነበር። ይህም ለናይጄሪያውያን ከባድ ሐዘን የፈጠረ ከመሆኑም ባሻገር ገና በ25 ዓመት ዕድሜው መቀጨቱ ከፍተኛ ቁጭትን የጫረ ክስተት ሆኗል። ክሪስቲያን ኤሪክሰን በሜዳ ላይ ለመሞት ከጫፍ ከደረሱ ሰዎች መካከል አንደኛው ነው። በዩሮ ዋንጫ ይህ ተጫዋች ከሞትም ተመልሷል። እንደ አውሮፓውያኑ አቆጣጠር በ2021 ክሪስቲያን ኤሪክሰን ደጋፊዎቹና የእግር ኳስ አጋሮቹን ባስደነገጠ መልኩ በዴንማርክ የመጀመሪያ የዩሮ 2020 የእግር ኳስ ጨዋታ እየተደረገ በነበረበት ወቅት ድንገት ሜዳ ላይ ራሱን ስቶ ወደቀ።
ይህም በሆነበት ቅጽበት የቡድን አጋሮቹ በከፍተኛ ድንጋጤና ፍርሃት ውስጥም ሆነው የጓደኛቸውን ሕይወት ለማትረፍ ከሕክምና ቡድኑ ጋር በጋራ በመሆን መረባረብ ጀመሩ። በአስደሳች ሁኔታም እንደፈሩት ሳይሆን ቀርቶ ጓደኛቸው ዳግም ወደ ሕይወት ተመለሰ። ከ9 ወራት ቆይታ በኋላም ወደሚወደው የእግር ኳስ ጨዋታ በሙሉ ጤንነት ለመመለስ በቅቷል። ይህ አጋጣሚ ምናልባትም መጥፎ ፍጻሜ ቢኖረው ኖሮም ዓለማችን አንድ የእግር ኳስ ፈርጥ የምታጣበት መጥፎ አጋጣሚም ይሆን ነበር። በሜዳ ላይ ስናሸንፍ ተደስተን፣ ስንሸነፍ ተከፍተን፣ በፍቅሯ ተለክፈን በበርካቶችም ሰዎች ተወዳጅነትን አትርፋለች። እግር ኳስ ሜዳ ላይ ብዙ አስደሳች እንዲሁም አሳዛኝ ነገሮችን ገጥመውናል። ከነዚህ መካከል ለዛሬ በሜዳ ላይ ሕይወታቸውን ያጡ ተጫዋቾችን ዳሰስንላችሁ። በቀጣይስ ምን ይዘን እንምጣ? ለዛሬ ግን በዚሁ አበቃን። ፉአድ ባህሩ አብሬያችሁ ቆየው። መልካም ጊዜ ይሁንላችሁ።